ሸኙኝ ልሂድበት ይዘጋጅልኝ ሻንጣዬ የምለውን ታውቃላችሁ። እና ወደ ሀገር ልሄድ ነው እላችኋለሁ። አንዳንድ የገዛኋቸው እቃዎች አሉ፣ እነሱን የማሳያችሁ ይሆናል። በአንደኝነት ደረጃ ግን የማሳያችሁ የህፃናት ልብሶች፣ የልጆች ልብስ እዚህ ኦርዶን ውስጥ ላላችሁ እንዲሁም ሌላ ሀገር ለምትገቡት መረጃ የሆናችሁ ዘንድ ልሰራላችሁ መጥቻለሁ። Subscribe፣ like፣ share፣ comment እንዳትዘናጉ። አብራችን ቆይታ አድርጉ። ናርዲ ነኝ። እንግዲህ ሁሉንም በዚህ ቪዲዮ ላይ የምንቃኝ ይሆናል። ሻንጣዎች፣ እንዲሁም የልጆች እንዲሁም የአዋቂ ቀሚስ ልብሶችም ሆነ ሱሪዎች፣ የተለያየ ልብሶችን ማሳያችሁ ይሆናል። ቆይታችሁ ከኔ ጋር ይሁን። ብቻውን ማለት ነው። ይሄ እንትን ሱሪ የለውም። 750 ብር የልጅ ነው። ከዛ ሰላም ጤና ስጥልን ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ ሸኙኝ ልሂድበት ይዘጋጅልኝ ሻንጣዬ በምለው መጥቻለሁ። እንግዲህ ወደ ሀገር ልገባ ነው። ይህ ቪዲዮ ከሄድኩ በኋላ ሊሆን ይችላል የምለቀው። ለማንኛውም መረጃውን ልሰራላችሁ ስለፈለግኩኝ ነው። የሻንጣዎቹ ዋጋ በቅድሚያ ላሳያችሁና ላንሰው። በመቀጠል የልጆች ልብስ፣ ጫማ እንዲሁም የአዋቂ የተለያየ ቱታ ሱሪዎች እና ቀሚስ አልፎልኝ ገዝቻለሁ። ቀሚስ ላሳያችሁ መጥቻለሁ። እንደምትወዱ ተስፋ አደርጋለሁ። በመጀመሪያ ግን ለናርዲ አዲስ የሆናችሁ ካላችሁ ትኩስ ትኩስ የሆኑ መረጃዎች እና የተለያዩ ሁለገብ የሆኑ ቪዲዮዎች በዚህ ቻናል ላይ ይለቀቃል። Subscribe፣ ደውል ምልክቷን on ማድረግ እንዳትዘናጉ። እንዲሁም ይህ ቪዲዮ ደግሞ share፣ like፣ comment ሀሳብ አስተያየታችሁ በ comment ቦታ ላይ ዱቅ እንድታደርጉልኝ እፈልጋለሁ። በመጀመሪያ ወሬውን ሳላንዛዛ የሻንጣው ዋጋ ልንገራችሁ። ካሜራው ዝቅ አድርጌ ላሳያችሁ። Okay፣ ይታያችኋል የሚል ተስፋ አለኝ። ሻንጣው በጣም ትልቅ ነው። ካሜራ ላይ በጣም ትንሽ ሊመስላችሁ ይችላል። ከቁመቴ ከኔ ጋር እኩል ነው ማለት ይቻላል። አጭር ሆነሽ ነው እንዳትሉኝ። ባለ አራት ጎማው ነው። ደረጃ አላቸው ሻንጣዎች። ሁሉም ሻንጣ በዚህ ዋጋ ነው ማለት አይቻልም። መካከለኛ አለ፣ ዝቅተኛ አለ፣ ከፍተኛ አለ። ይሄ መካከለኛ የሚባለው ነው እኔ የገዛሁት። በዚህ በኡርዶን ብር 35 ብር፣ ሁለቱን በ70 ብር ነው የገዛሁት። ሁለቱም አንድ አይነት ናቸው፣ color ልዩነት እንጂ ከ15 ብር ከ20 ብር ጀምረዋል። ያ ማለት ዋጋውን calculate አድርጉ። የዚህ አንድ ብር 83 ብር ከ30 ሳንቲ በእኛ አባዙት፣ ዶላር ሳይሆን የኡርዶን ዲናር ማለት ነው። እና ይሄኛው ሁለቱ በኢትዮጵያ ስንት እንደሚመጣ calculate ማድረግ ይቻላል ማለት ነው። Okay፣ በነገራችን ላይ እኔ የትኛውን እቃ ስገዛ በዚህኛው ሳይሆን በእኛ ብር ስንት እንደሚመጣ calculate አድርጌ ለመግዛት በጣም ነው የሚቀለኝ። 5830 ብር ሁለቱ ሻንጣ ማለት ነው። 6000 በሉት፣ 150 ነው የሚጎለው። ይሄ ማለት አንዱ ሻንጣ በ3000 ሂሳብ ማለት ነው። እንግዲህ አንድ ሁለት ሻንጣ እቃን ይዞ ለመሄድ almost ቤት ውስጥ አንድ ሻንጣ እቃ ቢኖራችሁ አንድ ሻንጣን የሚሞላ እቃ ግን ለመግዛት በትንሹ ከ20 ሺህ ያላነሳ እንደሚፈጅ እነግራችኋለሁ ማለት ነው። በጋራ የምናየውም ይሆናል። ብዙ ጊዜ እቃ ከዚህ አግዘን ስንሄድ ሰዎች በነፃ ወይም ደግሞ እዚህ በኢትዮጵያ 100 ብር ነው 200 ብር ምንገዛዛ የሚመስላቸው ሰዎች ስላሉ እንዲሁም ለእናንተ ደግሞ መረጃው ይጠቅም ዘንድ ነው መስራት የፈለግኩት ማለት ነው። ካሜራው እንግዲህ በራሴ ነው የምቀርጸው፣ ጥራት ላይኖረው ይችላል ጓደኞቼ። Okay፣ ሻንጣው የራሱ እንትን ጨምሩለትም አለው። እኔ ራሱ ውስጡ ያስተኛኛል። አይታችኋል። በጣም ትልቅ ነው። ካሜራው ላይ እንትን እንደሚመስል አይደለም። ስፋት ደግሞ መጨመር ብትፈልጉ አለው። አሁን እዚህ ላይ በመቀጠል ደግሞ የማሳያችሁ የልጆችን ልብስ ነው። የልጆችን ልብስና የኔ ሁለት ልብስና አንድ ጂንስ ሱሪ፣ አንድ complete ቱታ ሹራብ ነገርና ሱሪ፣ አንድ ቀሚስ፣ አንድ ጫማ ውስጡ አለው። የልጆች ልብስ አለና ሁለት ጫማ የልጆች አለ ውስጡ። አጠቃላይ ከሻንጣ ውጪ ሻንጣና ሌላ ጣቃ ልብሶች አሉ። የስፌት ብያችኋለሁ መግቢያ ላይ። ከነሱ ውጭ ሻንጣው ለብቻ 6000 ብር ገዛሁትኝ። ጣቃ ልብሱን ደግሞ 4000 ከምናምን የገዛሁት ለብቻ አለ። ሻንጣውና ጣቃ ልብስ 10,000። እነዚህ የህፃናት ልብሶች ደግሞ ከነ ደረሰኛቸው አንድ ቦታ ላይ እነዚህ የልጆች ልብስ ሶስት ፌስታል፣ ሶስት ፌስታል በሉት፣ ግማሽ ግማሽ ላይ ተቀመጠ እንጂ ማለት ነው። እነዚህ ልብሶች የህፃናቶች እና የራሴ አንድ ቱታና ቀሚስ ገዘው የምላችሁ ቦታ መጋዘን ነገር ነው። መግቢያ ላይ አስገባላችኋለሁ። የሆነች የተወሰነች ደቂቃ ቪዲዮ አለች። ያኛው ቪዲዮ መጋዘኑ ላይ ገና ስንገባ የ17 ሴኮንድ የቀረጽኩት አለ፣ አሳያችኋለሁ። መጋዘን ነው፣ ታነሳላችሁ፣ የምትፈልጉትን ጋሪ ላይ ትለቅማላችሁ፣ መጨረሻ ላይ ከፍላችሁ ትወጣላችሁ። ሻንጣ ምናምን ግን ልክ እንደ ኢትዮጵያ ዋጋ ተከራክራችሁ ምናምን የሚሸጥበት ቦታዎች ናቸው የሚበልጡ። ጣቃ ልብስና ሻንጣ ለብቻ አንድ ቦታ ላይ ነው የገዛሁት። እሱም በ10,000 የኢትዮጵያ ብር ነው። ይሄ የልጆች ልብስ ግን መጋዘን ነገር ነው። ጋሪ ይዛችሁ ትገባላችሁ። የምትፈልጉትን መርጣችሁ አንስታችሁ 10,295፣ 10,295 የልጆች ልብስና ሁለት ጫማ የኔው ልብስ ብቻ እዚህ ጋር ያሉት ናቸው ማለት ነው። በ20,000 ብር ግማሽ ሻንጣ አትገበያዩ። አይገርምም? እኛ ጋር ግን ኑሮ ተወዷል፣ ልብስ ውድ ነው ምናምን ይባላል። ታዲያ 20,000 ብር ይዛችሁ ወታችሁ የልጅ ልብስና ሁለት ሻንጣና አንድ ጣቃ ልብስ አይገዛም? እኛ ጋር በእውነት ይገዛል። የልብስ quality ነት ካልን እንጂ ዋጋ ላይ ይሄን ያህል ለውጥ እንደሌለ ልነግራችሁ እፈልጋለሁ። እቃነት ሊኖረው ይችላል። አዎ፣ እናንተ አሁን calculate ማድረግ ያለባችሁ የኢትዮጵያ 20,000 ብር ይዤ አንድ ቡቲክ ቤት የውጭ ልብሶች መሸጫ አሉ አይደል? ኢትዮጵያ ውስጥ 20,000 ብር ይዤ ብገባ ምን ያህል ልብሶችን ተገበያይቼ እወጣለሁ የምለው ጋ ነው calculation ማድረግ ያለባችሁ። So ምንም ልዩነት እንደሌለው ነው ለእኔ የሚገባኝ። ከዛን እንትን ወረቀት አለ ልብሶቹ ላይ፣ ማሽን ነገር ላይ እያደረጉ ከፍላችሁ የምትወጡበት ነው ማለት ነው። ይሄ አሁን የልብሶቹ አይነት እያንዳንዳቸው በአንዳንድ ዋጋቸው ልክ እንትኑ ሲያስጠጉት ትኬቱን ያወጣላችኋል ማለት ነው። Total 124 ብር ከ50 ሳንቲም። 124 ብር ከ50 ሳንቲም ማለት ይሄ የልጆቹ ልብስና የኔ ቀሚስና ሱሪ ነው ብያችኋለሁ። ትንሹ ነው ማሳያችሁ። ከነዚህ ውስጥ ሁሉንም አላውጣም፣ በጣም ሰዓት የሚፈጅ። ይሄ የራሱ ሱሪ ያለው የልጆች ልብስ ነው ብያችኋለሁ። ዋጋቸው እያንዳንዳቸው እላያቸው ላይ አለ። ናይክ ቱታ ሱሪ ነው ማለት ነው። ይሄኛው okay ማለት ይሄኛው ከሁላቸውም ቱታዎች ከፍተኛ ዋጋ የነበረው ነው ከነዚህ ቱታ ውስጥ ማለት ነው። 1200 ብር ነው ይሄኛው። ታዲያ በዚህ ዋጋ በ1200 original የህፃናት ቱታ የለም ሀገር ውስጥ? እኔ እንጃ። ይሄኛው 500 ብር። እነዚህ ሱሪ የላቸው original ሹራቦች ናቸው። ለክረምት የሚሆኑ በጋ ላይም ደግሞ ቀዝቃዛማ በሆነ ሰዓት ይለበሳል ማለት ነው። ይሄ ለ2 ዓመት ህፃን ልጅ ነው። ይሄኛው 800 ብር፣ የ2 ዓመት ህፃን ልጅ ነው የገዛሁት። ይሄ 800 ብር። ይሄኛው ወረቀቱ ላዩ ላይ የለም፣ ሹራቦቹ እንዲሁ ተሰቅለው ባሉበት ላይ ነው። 500 ብር። ይሄ 750 ብር።
ብቻውን ማለት ነው። ይሄ እንትን ሱሪ የለውም። 750 ብር የልጅ ነው። ይሄ እና እሱ አንድ አይነት ነው። 750 አንድ ዋጋ ካላቸው አንድ ጠረጴዛ ላይ እንዲህ ዋጋቸው ተመሳሳይ ከሆነ ቦታ ላይ ነው። በቃ እነዚህ በዛው ይሄም ለብቻው ያለ ነው። ይሄ 600 ብር ነው። ባለ 600 ውስጥ ነው የገዛሁት። በቃ normally ልብስነት quality ነት ቢበልጥ እንጂ ዋጋ እኔ እዛም በዚህ ዋጋ እንደምኖር ነው እኔ የማስበው በአሁኑ ጊዜ። አለፍ አለፍ እያልኩ ላሳያችሁ። እነዚህ የኦርዶ ልብሶች ናቸው። በመሀል በመሀል ግን ጃኬቶች ሁላቸውም የተለያየ ሀገር ናቸው። ሁለት ጃኬት ያናይኩ ይሁን የትኛው እንደሆነ ሁለት ግጥም ልብስ ግን የቱርክ ናቸው ውስጡ ያሉት የተለያየ ሀገር ነው። አንድ መጋዘን ላይ ያለው ይኸኛው 800 ብር፣ ይሄ 800 ብር ነው። በእኛ ሀገርስ boots እንደዚህ አይነት የህፃናት በዛ ዋጋ ይገኛል። ይሄኛውም 800 ነው። ከተመሳሳይ ዋጋ ቦታ የህፃናትና የአዋቂ ነው 800። ይሄ የራሴ ነው። የዚህ አይነት በብዛት አለኝ፣ ግን በጣም ስለምወደው አልጠግብ አልኩኝ። ይሄም የልጅ ከራሴው ጋር ተመሳሳይ ነው። ይሄኛው ባለ 800 ውስጥ ነው፣ የልጅ ነው፣ ግን ከኔው ተመሳሳይ ነው። ዋጋቸውም አንድ አይነት ነው፣ 800 ብር። ከዚህ ጋር አንድ አይነት። ይሄ የነዛው አይነት አሁን ያሳየኋችሁ ቱታ አይነት ነው። ባለ 600። አለፍ አለፍ ብዬ ነው ማሳያችሁ ቪዲዮ እንዳይረዝም። ይሄኛው ባለ 600 ነው። ወረቀት ላዩ ላይ የለም። ከነዛ ከደረሰኙ ላይ ያለ ነው። የልጆች ነው። ይሄ የሴት ነው። በእርግጥ ለሴትም ለወንድም ይሆናል፣ ግን color ኡ pink color ነው። ይበልጥ ለሴቶች ነው። ይሄ የአዋቂ ጂንስ ነው። ጂንሱ እንኳን እንደውም ርካሽ ነው። እዚህ እኔ ብዙም ስለማልወድ አልገዛሁትኝም እንጂ ጂንስ ይሄ 600 ብር ነው የገዛሁት። ያ ይሄ 600 ብር ነው። ሁለት ፍሬ ነው የወሰድኩት። ለሰው ነው የወሰድኩት። ይሄንን ጂንስ ብዙም ለባሽ አይደለሁም። ተመሳሳይ ነው። ይሄ ደግሞ የልጅ ነው፣ 700 ብር። እንደውም የልጅ ነው ይበልጥ የሚወደደው በነገራችን ላይ ይሄ 700 ብር። አለፍ አለፍ ብዬ ነው እያሳየኋችሁ ያለሁት። የህፃናት ቢጃማ complete ኦችም አሉ፣ ግን ቪዲዮ በጣም ስለሚረዝም እሱ ይለፈኝ ማለት ነው። በአጠቃላይ አሁን ያሳየኋችሁና ፌስታል ውስጥ አሁን የቀረ የለም። በነገራችን ላይ ሁለት ቢጃማ ነገር ነው የልጆች ጫማውን አሳይቻችኋለሁ። ጂንሶችንም እንደዛ። እነዚህ 11,000 10,200 አሁን ያሳያችሁ የእነዚህ ልብስ ብቻ ነው ማለት ነው። Okay፣ አሁን ማሳያችሁ የራሴን ልብስ ነው። ይሄ ቱታው ስለብስ በጣም ያምራል። እንጃ እኔ ወድጄዋለሁ። በእርግጥ እኔ color ኦች ላይ የወንድ ልብስ color ምርጫ ነው በጣም ወደው። ይሄ ሽሮማ color ነው። ይሄ 18 ብር ነው። 18 ብር ማለት በእኛ አዎ 83 ሲባዛ በ18 1500 ምናምን፣ 1500 ብር ከነሱ። ይሄ ለብሼ ላሳያችሁ። ይሄኛው ስለበስ ይሄን ይመስላል። እኔ ወድጄዋለሁ color ኡን በጣም።
በየትኛውም ጫማ፣ በየትኛውም በተለያየ ቲሸርት በራሱ መልበስ ትችላላችሁ። በጣም ነው የሚያምረው። Color ኡ ደስ ብሎኛል። በበኩሌ ወድጄዋለሁ። ላስቲኩ normally እንትን ነው፣ ላስቲክ ገብቶለት ምናምን ሳይሆን ይታያችኋል። የራሱ የቱታ የጠርዙ አይነት ነው፣ የሹራብ ጠርዝ አይነት ማለት ነው። ላስቲክም አለው በእርግጥ። በምትፈልጉት ከፈለጋችሁ በውጭ በኩል ማድረግ ትችላላችሁ። አሊያም ደግሞ እንደዚህ አድርጋችሁ ሳትቋጥሩ በውስጥ እንዲህ ማድረግ ትችላላችሁ። እኔ ብዙ ጊዜ ቱታዎች ላይ እንደዛ ነው የማደርገው። እግሩ ጋር ይሄንን ይመስላል። ኪስ አለው በጣም ረዘም ያለ፣ እንደፈለጋችሁ ሞባይል ምናምን ራሱ በውስጡ መያዝ የምትችሉት። ይሄን ከፈለጋችሁ በእንዲህ አይነት መልኩ ማድረግ ትችላላችሁ። So እኔ ወድጄዋለሁ። እናንተም እንደምትወዱት ተስፋ አድርጋለሁኝ። ሌላኛውና የመጨረሻ ደግሞ የማሳያችሁ ቀሚስ ነው። ቀሚስ ለመጀመሪያ ጊዜ እግዚአብሔር ቀንቶኝ ስገዛ ይሄ ቀሚስ ነው። ቀሚስ ገዛለሁ ብዬ ልብስ ቤት ሄጄ፣ እኔ ሱሪ ነው ገዝቼ የምገባው ኢትዮጵያ ላይ። ሳላስብ ግን ትላንትና እንደ ድንገት ቀሚስ አግኝቼ ገዛው እላችኋለሁ። ሊሆኑ ጫማዎችን ማድረግ አለብን። አሁን ይሄ ብዙም ከዚህ ጋር ራሱ የሚሄድ አይደለም። ምክንያቱም ትንሽ እንደዚህ ከፍ ካሉ mini ቀሚሶች ጋር የሚለበስ ጫማ ነው ይሄ። ነገር ግን ትንሽ ከፍታ ስላለው ላሳያችሁ ብዬ ነው እንጂ እዚህ ተረከዙ ጋር ብቻ አንድ ጣት ያለው ባላ ታኮ ነው ከዚህ ቀሚስ ጋር በብዛት የሚሄደው። ታኮ ደግሞ ብዙ ለማትወዱት እንደዚህ ተመሳሳይ stand ከሆኑ ጫማዎች ጋራ ማድረግ ትችላላችሁ። ይሄ አሁን ከርቀት አያስታውቅም፣ ነገር ግን ታኮ ነው፣ ከፍታ አለው። ነገር ግን color ኡ ከዚህ ጋር ስለሚሄድ ብዙ ላይታያችሁ ይችላል ማለት ነው። ጓደኛ በቀሚስሽ ላይ ቁምጣ ልበሽ ይታይልሻል እስኪ ደንሽ የምለውን ታውቃላችሁ። ትንሽ የሆነ አጠር ያለ tight በውስጥ ትለብሳላችሁ። እኔ ይቅርታ አድርጉልኝ፣ ልብሱን ወድጄዋለሁ፣ ግን እርቃኔን የቆምኩ የቆምኩ ያህል ነው እየተሰማኝ ሱሪ ለምጄ ማለት ነውና እንዴት ነው ዲዛይኑ ምናምን እስኪ እዩት። ከዛም በኋላ ፀጉራችሁን ብትፈልጉ የትግራይ ሹሩባ ብትሰሩ፣ ብትፈልጉ እንዲሁ ለቃችሁ ብትሄዱ፣ በምትፈልጉት አይነት ዲዛይን ፀጉራችሁን እንትን ብትሉ አብሮ ይሄዳል ብዬ አስባለሁ። ቀሚስ ገና እንዴት ነው እስኪ ንገሩኝ። ያምርብኛል ላዘወትር guys? እና ይሄኛውን ደግሞ ቆይ ወረቀቱን ከላዩ ላይ አይቼ ግን ከሱሪው ጋራ ተመሳሳይ ዋጋ ይመስለኛል። ከአንድ ቦታ መሰለኝ የወሰድኩት ከዚህ አመዳማ color ኣውን ካሳየኋችሁ ሱሪ ጋራ። ቀሚሱ ይሄንን ይመስላል። ከወደዳችሁ በ comment ቦታ ላይ ዱቅ አድርጉልኝ። በነገራችን ላይ እኔ ወድጄዋለሁ። ተመልካቾቼ የዛሬ ቪዲዮ ይሄንን ይመስል ነበር። አብሬያችሁ የቆየሁት ናርዲ ቲዩብ ነኝ። እንደተለመደው አዲስ ከሆናችሁ subscribe ማድረግ እንዲሁም ደውል ምልክቷን በመጫን ቤተሰብ ይሁኑ። የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ደውል ምልክቷን ማብራት እንዳትረሱ እላችኋለሁ። ይህን ቪዲዮ ደግሞ like አድርጉ፣ ከወደዳችሁ share አድርጉ። ሀሳብ አስተያየታችሁን በዚህ ቪዲዮ ላይ ያላችሁንም እዚህ ላይ አስቀምጡልኝ። ሀገር ውስጥም ደግሞ ምን ምን ቪዲዮ እንዲያቀርብላችሁ የምትፈልጉትን በ comment ቦታ ላይ አስቀምጡልኝ። የምወዳችሁ የሀገሬ ልጆች ባላችሁበት ዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ ደስታ ከእናንተ ጋር ይሁን። ናርዲ ነበርኩኝ አብሬያችሁ የነበርኩት።